ዛሬ አንድ በጣም ከባድ ማጋለጥ የፈለግኩት እውነት ስላለ ነው። ይህም ቪዲዮ ለኮሜዲያን እሸቱ እንድታደርሱልኝ እፈልጋለሁ።
እሺ።
እስካሁን በእኛ ቻናል ላይ ስለ አንድነት፣ ስለ ፍቅር ነበር ስናወራ የነበረው። በቻልነው አቅም ደግሞ ያለንንም እየተረዳዳን ነው። ኮሜዲያን እሸቱ ማለት እናንተ እንደምታውቁት አይነት ሰው አይደለም። ዛሬ ስለ ኮሜዲያን እሸቱ የማወራው ነገር አለ። እሱ ምንድን ነው? ምን እንድል ፈልጋችሁ ነው? ያለመደብን ታሪክ ላይማ አንገባም።
ይኸው ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ ደደብ ጭንቅላት።
ይህን ቪዲዮ የሰራሁበት አንድ ዓላማ አለኝ። ሁላችሁም እስከ መጨረሻው ድረስ እንድትከታተሉኝ።
ሂድ፣ እንደዛ አይደረግም።
Hey guys፣ ለአደጋ የማያጋልጠን ልብስን አግኝቼዋለሁ። And one, two, ተራ መሰለብ መሰለብ ከአደጋ ይጠብቀናል።
ቀይዋ ቀናት ጭው የለንም እንዴ?
ኧረ brother፣ የሆነ ጭዌ ላጫውትሽ።
ደስ ይለናል።
የአራዳ ልጆች ናቸው ሶስቱ። እርቧቸዋል ማለት ነው። እና በቃ መላምን እንዘይድ ምናምን ሲባባሉ አንዱ ምን እንዳላቸው ታውቂያለሽ? በቃ እኛ አንድ ምግብ ቤት እንግባና ሶስታችንም የተለያየ ቦታ ላይ እንቀመጥ አላቸው። በቃ እሺ ደስ ይለናል እና የተለያየ እኛ እንደማንተዋወቅ ነው ምናምን ተባባሉልሽና ጀለሶች ያረዱ ገቡ ማለት ነው። ከዛ ጥግ ጥግ ጋር በቃ አንደኛው ምናምን corner ላይ ጠብቆ ምናምን ነገር ቁጭ አለ። አንደኛው ምን እንዳዘዘ ታውቂያለሽ? ቅቅል አዘዘ። አንደኛው ቀይ ወጥ አዘዘ። አንደኛው ጥብስ አዘዘ። ከዛ ቅቅል የበላው ማለት ነው ጨረሰና ብር ተቀባዩ ጋር ቀጥታ ሄደና ማነሽ መልስ ስጭኝ ሲላት፣ እንዴ ምን ሰተኝ ነው መልስ ስትለው፣ ቀይ ወጥ እየበላ ያለው ልክ ነው፣ እኔ እንደሰጠሁሽ ነው እሱ የሰጠሽ ምናምን አለ። እንዴ አንተም ሰጠው ነው እንደ የምትለው ስትለው ጥብስ እየበላ ያለው ማለት ነው። እኔንም አልሰጠኝም ልትይ ነው ብሎ አልወጣም።
እኔና ሚስቴ እኮ በሳምንት 3 ቀን ነው የምናደርገው።
ከእኔ ጋር አንድ ቀን ብቻ ነው የምናደርገው።
እንዴ ከማን ጋር? ሚስት እኮ የለህም።
ስለ አንተ ሚስት አንድ የምናወራው።
እሺ፣ ከዚህ በመቀጠል ጊሎ ጋር እንደውላለን። አጠገብ ያለው ልጅ ሙዚቃ መስራት ይፈልጋል ብለን ነው የምንደውልለት። የጊሎ መልስ ምን እንደሚሆን አብረን እናየዋለን ማለት ነው። እንግዲህ ተከታተሉ። እንግዲህ መቼም የጓደኛዬ ድምፅ። ጤና ይስጥልኝ። የአቶ ጊሎ? አዎ፣ ማለት ጓደኛዬ ሙዚቃ መስራት ፈልጎ ነበረ። አይደለም፣ ያው ትንሽ መረጃ ምናምን ፈልጎ ነበር ከሱ። ግጥም የራሱ አለው፣ ዜማ ግን ከሱ ነው የፈለገው። ያው ያለውንም ነገር ማሳወቅ ስለፈለገ ነው።
እና ድምጼ
ዜማ አዎ ከሱ ነው።
ዜማ ከግልቶ ከሆነ ከነቅንብሩ አንድ ላይ
ምን አልከኝ ወንድሜ?
30,000 ከነቅንብሩ አንድ ላይ።
ማለት ከነቅንብሩ ማለት ነው።
ቅንብሩ ዜማው አንድ ላይ።
30,000 ብር። ግን ድምፁን ማለት ያው እሱም check እንዲያደርገው ፈልጌ ነበረ። ማለት እኛ እዚህ record አድርገን ነበር፣ ግን ያው እሱ ለአንተ አሰምቶት ማስተካከልም ያለበት ነገር አስተካክሎ እንዲመጣ ማለት ነው።
እሺ ማታ ደውልልኝ። እናወራለን። አሁን ስራ እየሰራሁ ስለሆነ ስቱዲዮ ላይ።
እሺ ስንት ሰዓት ላይ? 3 ሰዓት ላይ። እሺ እናመሰግናለን። እሺ ወንድሜ።
12 seconds later.
እኔ የምለው ከመቼ ጀምሮ ነው አቀናባሪ ማናጀር ያለው?
አንተ እሱ ይቅርብክ እኮ፣ ማናጀር አይኖር ይኖር አይደለም። ለካ እኔ የኢትዮጵያ ሕዝብ ጆሮ የሚደመው በ30,000 ብር እንደሆነ ብቻ ነው አሁን ግልጥልጥ ብሎ ይታየኝ።
እኔ ላገባ እንዳልዘፈነ እንደው መለየት ያቅተናል።
ይህን ድምፅ መቼም መለየት የኢትዮጵያ ሕዝብ ቢሳነው በእርግጥ አንተ
በነገራችን ላይ ቡዜና ግብረአበሮቹ ነው አይደለም የሚለውን ሀሳብ comment ላይ ጠቅጠቅ አድርጉልን።
ስለዚህ እኛ መቼም ተሸውደናል። ማናጀሩ እንዳወራን አስበ ነው ስለተሸወድን፣ እባካችሁ እናንተ እስቲ ነው ወይም አይደለም ብላችሁ ሀሳብ ስጡ።
አንተ ያ ቻይና ጎረቤታችን ሻንቹ ሻንቻው ሄደ እኮ በእናትህ። ኧረ ቀልድ ነው በእናትህ ደብሮኛል።
Wow!
ምንድን ነው? ምንድን ነው?
አንተ ቅማላ፣ ከአንተ የሚጠበቀው ቅድም የጠራውን የቻይና ሰውዬ ስም መጥራት ነው። አንድ፣ ሁለት፣ ሶስት፣ ጀምር።
人注定是沧桑，哭着来，要笑着走过呀。朋友啊，让我们一起牢牢铭记呀，我们今生兄弟情。
አድማጮቻችን በመከታተል ላይ የምትገኙ ዛሚ 97.3 ነው። አድማጭ ያለን ድርሹዬ መስመር ላይ ሄለው፣ ጤና ይስጥልን አለቃ። ከየት ነው አድማጫችን?
ከመብራት ኃይል።
መብራት ኃይል። አድማጫችን በመከታተል ላይ የሚገኘው ዛሚ 97.3 ነው። የተፋቱ ባልና ሚስቶችን ነው የማስታረቅ ነው ፕሮግራማችን። አድማጫችን
አልተፋታሁም።
ምን አልከኝ? አድማጫችን አጠገቦ ሬዲዮ አለ እንዴ? ይዝጉልን እስኪ።
አረ ምንም የለም ወንድሜ፣ መብራትም ጠፍቷል።
መብራት ጠፍቷል። አድማጫችን በጣም እናመሰግናለን። በስልኩ ነው የሚከታተሉ ማለት ነው። አድማጫችን ባለቤቶ ከዚህ ቀደም ብለው ደውለውልን ነበር።
አረ የለችኝም።
አለች። ይኸውልህ አድማጫችን ሄለው።
ሄሎ።
ሄለው።
አቤት፣ ይሰማኛል ወንድሜ።
ባለቤቱ ከዚህ ቀደም ብለው ደውለው ሁለት ልጆችን ጥለህባት እንደሄድክ ነው መረጃው የሚነግረን። ድርሹ ዳና አጠገቤ ትገኛለች። እንዲሁም ደግሞ ኤፍሬም ታምሩ አለ።
በጣም ነው የማደንቃችሁ ሁላችንም።
አድማጫችን የያዝነው serious ጉዳይ ነው። ልጅቷ አሁን አጉል ነገር ውስጥ ነው ያለችው። ሱስ ምናምን ጀምራለች። ልጆቿን ማስጀምራቸዋለች።
ማዕድን ነክ ስሞች፣ ማዕድን ነክ ስሞች አልማዝ፣ ወርቅነሽ፣ ወርቁ፣ የትም ወርቅ፣ ጥሩ ወርቅ፣ አመለ ወርቅ፣ መሽኛሽ ወርቅ።
እንዴ ከማርታ ጋር ምሳ እበላለሁ ብላ ነበር። ምን በጊዜ መጣ?
ተወኝ እስቲ። ሸራተን ወስጄ ልጋብዛት ሰው መስላኝ አክብሪያት አንድ ሁለቴ በእጄ እንዳጎረስኳት ይቅርባቸው የኔ ግርጣት
ማለት
ጫው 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 ትልና ህዝቡን አስደንግጣ ምግቡን በተነችው አይጣፍጥም ብላ
አይ ማርታ።
የቦሌ ሰው አሁን አይታችኋል። አንድ ፊልም ላይ እንደውም አይቻለሁ። ለቅሶ ሁላ ሲሄዱ ሰራተኛቸውን ይዘው ነው የሚሄዱ። ለምን ደረት ሊመታ ሲል የእሷን ነው የሚመ
አባቴ ታክሲ ውስጥ ስትገባ ከሹፌሩ ኋላ ባለው ወንበር ሶስተኛ ሰው አድርገው ካስቀመጡህና ድንገት ትንሽ እንደሄዱ አንተን ውረድ ትራፊክ አለ ብለው ካሉህ እመነኝ ኪስህን አጥበውታል፣ እንዳትባንንባቸው ነው።
ከኔ ቤተሰቦች ማንም በጣም ትወዳለህ?
ያው እህቷን እና ከእህቷ ጋር በደንብ close ነው።
ይኸው ልንገርህ፣ አንተ ገጣባ አትሁን፣ ጭንቅላት ገጣባ ደደብ ጭንቅላት።
ለማዘሯ ወሰጅላት ትመርቀኝ። እሺ አኩቻ።
እማዬ ምንድን ነው ደሞ ያዝከው? አኩቻ ፒዛ ጋብዞሻል። እ? አኩቻ እኮ አኩቻ የሰፈራችን ፒዛ እ? እቺ እንኪ። ኧረ እኔ አልፈልግም። ምንድን ነው እሱ? እቺን ፒዛ እስቲ ፉት በያት። አኩቻ እኔ ላከልኝ። አንተ ምንድን ነው ደግሞ የተጠቀለለ ጎመን የሚመስል? ቆይ ቅመሹ መጀመሪያ። ጠላ ቂጣ ነው ቂጣ። እንደዚህ አይነት ነገር አልለመደብኝም ልጄ ተው። እማዬ በጣም ነው የሚጥመው። አንተ አሃ አንተ ኧረ ሁሌ ላክልኝ። አኩቻ ሰፈራችን መርቂም ብሎሻል። አጣጥመሽ መርቂው። ለካ እንደዚህ ቁም ነገረኛ ነው። ኧረ በለ አኩቻዬ የመችህ የአራድዬ ልጅ።
ነጮቹ ምን ይላሉ መሰላችሁ? I hate them but I can live without them ይላሉ። ውርስ ትርጉሙ ግራ ጎኔ አጥንቴ ያላንቺ ባዶ ናት ህይወቴ እንደማለት ነው።
ነጮቹ ቢሰሙ
አንድ በይ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ቶሎ ቶሎ ቢያ፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 12፣ 13፣ 14፣ 15፣ 16።
ስንት ናቸው ወንድምና እህት?
እኔ የምልህ ማሪ፣ እነ መካሻ ዶሮ እንደገዙ አይተሃል አይደለ? እስኪ ዶሮ ግዛ። ምንድን ነው መካሻ? መካሻ የገዛው እኮ ጥቁር ዶሮ ነው።
ጥቁር ዶሮ ለድግምት ነው የገዛው እሱ። እኔ አልገዛም። ከተጋባም በኋላ ግን ምንም የአባወራነት ባህሪ እያየሁብህ አይደለም። ምን ማለት አባወራ? አባወራ ማለት ምን ማለት ነው? አባ ወራ፣ አባ አወራ ማለት ነው። አባ ገዛ ማለት ነው አይደለም። አየሽ፣ ለወሬ ነው እኛ የተጋባ ነው። ኧረ በእናትህ እኔ ወሬ ምን
እንዴት አደርሽ ማክሌት? ደህና አደሩት እየማን ይፍራሽ። እግዚአብሔር ይመስገን። ጻድቁ የለም እንዴ? ማን ነው ደግሞ ጻድቁ? ካርተሬክስ ወዳጄ ነዋ። እ? ምን ሰርቶ ነው ደግሞ ጻድቅ የተባለው? ምን ያልሰራው አለ? እሱ አይደል እንዴ ቤቴን ቀጥ ለጥ አድርጎ የያዘው? እኝክ እዚህ ያጎድላል፣ እዛ ያሟላል አይደል? ቆይም ጠያ መዳፋሽ ማደርገውን እኔ አውቃለሁ። የት ሄዶ ነው ግን? በማህበራዊ ትስስር ገጽ ላይ የት እንደሄደ ተናግሯል። እዛ ይሂዱና ያንብቡ። እኔን እዚህ አያጨናንቁኝ። የተረገሙ አሮጊት። ሂጂ ሾተ ላይ ሁለተኛ ማንቺና ላይ old።
ሰላም ለዚህ ቤት። አምሴ ይህን ሱፌው ይገርማል። ይህን ነው የማሰራው። አንተ ሱፍ አታሳየኝ፣ ወር ነው የሚበሰኝ። ለምን? ይገርማል። ወንድሜ ሊያገባ አንድ ቀን ሲቀረው አጎቶቼን ይላል፣ ሚዜዎቼን ይላል። 11 ይሆናሉ። ለ11ዱም ነው የሚገርም ሱፍ ሰፍቼ የሰጧቸው በአንድ ቀን። አንዴ ደግሞ ወደ ሱፍ ስፌት ገባ። ሰፋ ነበር እና ይህን ችሎቴን ማን ይሰማላል? የጣሊያኑ ዶልቼ ጋባና የሱፍ company ደወለልኝ፣ አነሳሁት። አንተ ምን አይነት ሰው ነህ? ትለያለህ፣ ከአንተ ጋር መስራት እንፈልጋለን አሉኝ። የግል plane ተላከልኝ፣ ጣሊያን ገባሁልኝ። እዛ 200 ሱፍ በ2 ቀን ሰፋውላቸው። አንተ የወርቅ ሲንጀር ነው የሸለሙኝ። እባክህ ከዛስ? እዚህ ስራልን ሲሉኝ ሲለምኑኝ ሲለምኑኝ ኧረ እኔ ሀገሬ ላይ ነው የምሰራው ብዬ የወርቄን ሲንጀር ይዤ መጣሁልህ። አላሰለኝም። ከወርቁ ከሲንጀሯ ላይ እየቆረጥኩ ስሸጥ እየቆረጥኩ ስሸጥ ይኸው ከሰርኩ እላለሁ። አሁንና።